السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ العلامة ربيع بن هادي المدخلي حفظه الله تعالى. ያው ከመግሪብ በፊት ጥያቄውን አይተን ነበር ያቆምነው ከዚህ ኪታብ وهو الموقف الصحيح من أهل البدع፣ ትክክለኛ ውሳኔያችን ምን መሆን እንዳለበት ከቢድዓ ሰዎች የሚለውን ነው። ጥያቄውን አጠቃለን ለማንሳት ያክል ጠያቂው ይህን ሼኽን የጠየቀው ከቢድዓ ሰዎች ጋር አብሮ መሆን፣ ከነሱ ጋር ጓደኛ መሆን የሚያመጣው ጉዳት ሰውየው ለዲኑ ለአቂዳው ምንም ሐሳብ እንዳይኖረው፣ የመንሃጅ ጉዳይ ደግሞ ሲነሳ ሰውነቱ የሚንቀጠቀጥ፣ ከዛም አልፎ ደግሞ ምክር እንፈልጋለን፣ አዳባዊ የሆኑ ስነ ስርዓቶች፣ ሰለፊያዊ የሆኑ ምክሮች፣ ምንም ከቢድዓ ጋር መሆን ቢድዓ ያለው አደጋ ምን እንደሆነና ከቁርአን ከሐዲስ ከሰለፎች ንግግር በዚህ ጉዳይ ላይ እንዲነግሩን እንፈልጋለን የሚለውን ጥያቄ አቀረቡ ለሼኹ። ሼኹ ደግሞ መልሱን እንዲህ ብሎ ይጀምሩታል። قال فضيلة الشيخ ربيع ابن هادي المدخلي شيخنا حفظه الله تعالى ورعاه من ألوف أجاب حفظه الله بقوله: إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، ይሄ በኹጥበት አልሓጃ ተብሎ የሚታወቅ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተለያየ ኹጥባን ሲያደርጉ የጁምዓ ኹጥባም ይሁን ወከዛሊከ የተለያየ ሙናሰባ ላይ ሰዎችንም ሲያስታውሱ ወከዛሊከ ኒካህ ለማሰርም ሲሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚጠቀሙበት መክፈቻ ይሄ ነው፣ ኹጥበት አልሓጃ ተብሎ የሚታወቀው ማለት ነው። እሱ ምንድነው? ኢነ አልሐምዱሊላህ ምስጋና ሁሉ ለአላህ ሱብሓነሁ ወተዓላ ነው አለ። ነሕመዱሁ እሱም ብቻ እናመሰግነዋለን። ወነስተዒኑሁ ከሱ ብቻ እገዛን እንፈልጋለን። ወነስተግፊሩሁ ለወንጀላችን ደግሞ ምሕረትን እንጠይቀዋለን እሱን። ወነዑዙ ቢላሂ በሱ እንጠበቃለን። ሚን ሽሩሪ አንፉሲና የኛ ነፍሶች የሚሰሩትን መጥፎ ነገሮችን፣ ወሚን ሰይአቲ አዕማሊና ከኛ መጥፎ ስራዎችም ደግሞ በሱ እንጠበቃለን። መን የህዲህ ላሁ አላህ የመራው ሰው ፈላ ሙዲለ ለህ የሚያጠመው ሰው የለም። ወመን ዩድሊል አላህ ደግሞ ያጠመመው ፈላ ሃዲየ ለህ የሚመራው ሰው ማንም የለም። ከዛ ምን አለ? ወአሽሃዱ እመሰክራለሁ። እስካሁን እያወራ የነበረው እኛ እያለ ነው። አላህን ምስጋና ሁሉ ለሱ ይገባው፣ እሱን እናመሰግነዋለን እኛ ማለት ነው። እገዛ ከሱ እንፈልጋለን እኛ፣ ምረትን ወንጀላችን ይቅር እንዲለን እንፈልጋለን እኛ፣ እንዲጠብቀን እንፈልጋለን እኛ፣ ከሰራነው መጥፎ ነገሮች እኛ አይደል። ያስተካከለው ሰው የሚያጠመው ሰው የለም፣ ያጠመውን ደግሞ የሚያስተካክል የለም። ይሄ ነው። ግን መሐል ሸሃዳ መመስከር ቦታ ላይ ሸሃዳ ላይ በጀምዕ በብዛት ሆኖ መመስከር አይችልም። ሁሉም የግሉ ነው መመስከር ያለበት። ለዛ ነው ወአሽሃዱ አለ እመሰክራለሁ እንጂ ወነሽሃዱ እንመሰክራለን አላሉም የአላህ መልእክተኛ አለይሂ።
ኢዘን ይሄ የሚያሳየው በሸሃዳ ቦታ ላይ ሁሉም የግሉ ነው መናገር የሚችለው። ወአሽሀዱ መሰክራለሁ አላ ኢላሃ ኢላላህ በእውነት የሚመለክ ጌታ አላህ ስብሓነሁ ወተዓላ እንጂ የለም። ላ ኢላሃ ኢለላህ ማዕናው አይ ላ ማዕቡደ ቢሐቅን ኢላላህ በእውነት የሚመለክ ጌታ አላህ ስብሓነሁ ወተዓላ እንጂ የለም ማለት ነው። ወሕደሁ ላ ሸሪከ ለህ هذا تأكيد للا إله إلا الله። وحده እሱ ብቸኛ የሆነ ጌታ በአምልኮት ላ ሸሪከ ለህ ምንም አጋር አይደለም። ኢዘን ይሄ ላ ኢላሃ ኢለላህ ነው የሚያብራራው። ላ ኢላሃ ኢለላህ ማለት ነፍይና ኢስባት ነው። ነፍይ የሚያደርገው ከአላህ ውጪ የሚመለከውን ነገር ሁሉ ያስወግዳል፣ ነፍይ ነው። ኢስባት ዒባዳን ደግሞ ለአላህ ብቻ ይሰጣል። ኢዘን ወሕደሁ ለሱ ብቻ ሲል ይሄ ኢስባት እያደረገ ነው። ላ ሸሪከ ለህ ደግሞ የሚለው ነፍይ እያደረገ ነው። ኢዘን ይሄ ላ ኢላሃ ኢለላህ ነው የሚያጠነክረው። ወአሽሀዱ አሁን እመሰክራለሁ አነ ሙሐመደን ሙሐመድ እኮ ዓብዱሁ የአላህ ባሪያ ነው። ነዓም ረሱል ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። ወረሱሉሁ የአላህ መልእክተኛ ናቸው። ነዓም ዓብዱን ላ ዩዕሳ ወረሱሉን ላ ዩዕበድ የአላህ ባሪያ ናቸው ሲባል እነሱ ትእዛዛቸው ይነሳል ወይም ደግሞ ትእዛዛቸው አናከብርም ማለት አይደለም። ረሱል ናቸው ደግሞ ሲባል ደግሞ ይመለካሉ ማለት አይደለም ማለት ነው። ከዛ በብዛት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚጠቀሙበትን የቁርአን አያቶችን አመጡ። في سورة آل عمران وفي سورة النساء وفي سورة الأحزاب يا أيها الذين آمنوا اتقوا الله حق تقاته እናንተ በአላህ ስብሓነሁ ወተዓላ ያመናችሁ ሰዎች ወይ ኢተቁላህ አላህን ፍሩ፣ ትክክለኛ የሆነን ፍራቻ። እዛ ነው ሐቀ ቱቃቲሂ ትክክለኛ የሆነን ፍራቻን ተገቢ የሆነን ፍራቻን ፍሩ ይላል አላህ ስብሓነሁ ወተዓላ። ወላ ተሙቱና እንዳትሞቱ ደግሞ ከዚያ አዱኛ ላይ ስትሄዱ ኢላ ወአንቱም ሙስሊሙን እናንተ ሙስሊሞች ሳትሆኑ በስተቀር እንጂ ከዚያ አዱኛ ላይ እንዳትሄዱ። ኢዘን ይሄ የመጀመሪያው አያ በአላህ ያመኑ ሰዎችን በኢማን ስም ነው የጠራው። ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ሰዎች ወይ ከተባለ ከማ ቃል ኢብኑ አባስ ጆሮክን ስጥ ልብክን ክፈት ነው። ወይ በሆነ ነገር ትታዘዛለህ ወይም ደግሞ ከሆነ ነገር ትከለከላለህ ነው። እዚህ ጋር ግን አላህ እያዘክ ነው። ምንን? አላህ እንድትፈራ። ምን አይነት ፍራቻ? ትክክለኛ የሆነን ፍራቻ፣ ተገቢ የሆነውን ፍራቻ። ሌላኛው ቀጥሎ ያለው አያ ያ አዩሃ ናሱ፣ ይሄ ደግሞ በአጠቃላይ ነው፣ ሁሉንም ሰው ነው። ያ አዩሃ ናስ ይሄ የሚያሳየው ምንድነው? የረሱል ሰለላሁ ዐለይሂ ወሰለም ሪሳላ ካፈተን ሊናስ ጀሚዓን ለሰውም ለጅንም ነው የተላኩት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ያ አዩሃ ናስ እናንተ ሰዎች ወይ ኢተቁላህ አላህን ስብሓነሁ ወተዓላ ፍሩ። ረበኩም የእናንተን አምላክ፣ ረበኩም የእናንተን አምላክ የሆነውን ፍሩ። ያ አምላካችሁ ማን ነው? አለዚ እሱ እኮ ኸለቀኩም እናንተን የፈጠረ አምላክ ነው። ኸለቀኩም እናንተን የፈጠረ አምላክ ነው። ሚን ነፍሲ ዋሂዳ ከአንድች ነፍስ ወሁወ አደም ዐለይሂ ሰላቱ ወሰላም። ወኸለቀ ፈጥሯል፣ ሚንሃ ከዛችኛ ነፍስ ደግሞ ዘውጀሃ የሱን ሚስት ሐዋ ዐለይሃ ሰላም። ከዛስ ወበሰ በተነ ሚንሁማ ከሁለቱ ከአደምና ከሐዋ ሪጃለን ወንዶችን ከሲረን ብዙን ወኒሳ ወከዛሊከ ሴቶችንም አበዛ። ወተቁላህ አላህን ስብሓነሁ ወተዓላ ፍሩ። አለዚ እሱ በሱ ስም ተሳአሉነ ቢሂ በሱ ስም የምትጠይቁት። ወልአርሓም አሁንም አርሓምን ፍሩ። ሁለት ማዕና አለ። አንደኛ አላህን ፍሩና ዝምድና እንዳታቋርጡ ማለት ነው። ወይም ደግሞ በዝምድና ስም እየጠየቃችሁ ከሆነ ዝምድናን ጠብቁ፣ ዝምድና እንዳትቆርጡ። ወልአርሓም የተፈለገው ዝምድና ነው። ኢነላሃ ጌታ አለይኩም በእናንተ ላይ ረቂባ የሚቆጣጠር የሆነ ጌታ ነው። ተቆጣጣሪ የሆነ ጌታ ነው። የሚሰሩትን ነገር ሁሉ የሚያቅ የሆነ ጌታ ስለሆነ ኢዘን ይሄም ደግሞ ለሁሉም ሰው ነው። ያ አዩሃ ናስ ሁሉንም ሰው ነው። ከዛ በኋላ አሁን ሶስተኛ ቁርአን አያ መጡ። ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ሰዎች ወይ ኢተቁላህ አላህን ስብሓነሁ ወተዓላ ፍሩ። ይሄ ለአማኞች። ወቁሉ ተናገሩ በሉ፣ ቀውለን ንግግርን፣ ሰዲደን አይ ሐቀን ትክክለኛና እውነት የሆኑ ንግግርን ተናገሩ። ያን ንግግር በመናገራችሁ ግን ያ ንግግር እውነት ከመሆኑም ጋር የምትጠቀሙት ጥቅም ቢኖር ምንድነው? ዩስሊሕ ለኩም ለእናንተ ያስተካክልላችኋል፣ አዕማለኩም የእናንተን ስራ፣ ወየግፊር ለኩም ይቅር ይላችኋል፣ ወየግፊር ለኩም ይቅር ይልላችኋል፣ ذኑበኩም ወንጀላችሁ። ወመን ዩጢዕ ላህ አላህ የሚታዘዝ ሰውና ወረሱለሁ የሱ መልእክተኛ የሚታዘዝ ሰው ፈቀድ በርግጥ ፋዘ ድኗል፣ ፈውዘን መዳንን፣ ዐዚማ ትልቅን የሆነ መዳንን ድኗል ብሎ አላህ ስብሓነሁ ወተዓላ ይነግረናል። ይህ መጨረሻው አያ የሚያሳየን ምንድነው? ትክክለኛ የሆነ ፍራቻ አላህን መፍራት አለብን፣ ሐቅን ደግሞ መናገር አለብን። ያን በማድረጋችን ደግሞ አላህ የእኛን ስራ ሁሉ ያስተካክልልናል፣ ወንጀላችንን ሁሉ ይቅር ይልልናል። ከዛም አልፎ ደግሞ አላህን የታዘዘ ሰውና መልእክተኛውን የታዘዘ ሰው ደግሞ መዳንን ይድናል፣ ትልቅን የሆነ መዳን። አማ ባዕዱ በመቀጠል ፈኢነ አስደቀ አልሐዲስ ከላሙላህ ትክክለኛ ሐዲስ ንግግር የሚባለው እውነተኛ የሆነ ንግግር አስደቅ እውነተኛ በጣም እውነተኛ የሆነ ሐዲስ ንግግር ከላሙላህ የአላህ ንግግር ነው ቁርአን። ወኸይሩ الهدي ወኸይሩ በላጩ ሀዲ በላጭ የሆነው መንገድ ደግሞ ሀዲዩ ሙሐመድ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው። ወሸረ الأمور ከነገሮቹ ሁሉ ደግሞ መጥፎ የሚባለው ሙሕደሳቱሃ በቀን ውስጥ የሚፈጠረው ቢድዓ ነገር ነው። ወኩለ ሙሕደሰቲን ቀን ውስጥ የሚፈጠረው ነገር ደግሞ አዲስ ነገር ደግሞ ቢድዓቱን ቢድዓ ይባላል። ወኩለ ቢድዓቲን ቢድዓ ደግሞ አዲስ መጥ ነገር ደግሞ ضላለቱን ጥመት ነው። ወኩለ ضላለቲን ሁሉም ጥመት ደግሞ ፊናር የእሳት ነው። ኢዘን ይህ ሐዲስ ወይም ደግሞ ኹጥበተል ሓጃ የሚባለው ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በብዛት ኹጥባ ሲያደርጉ የሚጠቀሙበት የሆነው መግቢያ ይሄ ነው። ثم أما بعد በመቀጠል አሉ አሁንም ሼኹ فإجابة على هذا السؤال فإجابة መልስ በመስጠት ላይ على هذا السؤال ለዚህኛው ጥያቄ አንተ የጠየቀኝ ጥያቄ أقول እላለሁ አሉ إن هذه المسألة مهمة جدا وشأنها خطير። إن هذه المسألة እችኛዋ ጥያቄ እችኛዋ ነጥብ አሁን የጠየቅከው ማለት ነው ሙሂመቱን በጣም አስፈላጊ ነው፣ ጅደን በጣም፣ ወሸአኑሃ ጉዳዩዋ ደግሞ ኸጢሩን አደጋ ነው። ዝም ብሎ ቀላል ነገር አይደለም። ወሊሃዛ በዚህ ምክንያት اهتم بها الكتاب والسنة ቁርአንና ሐዲስ በዚህ ጉዳይ ተጨንቆበታል። ሐሳብን ትልቅን ትኩረት ተሰጥቶበት ቁርአንን በዚህ ጉዳይ ላይ ነግሮናል። ትልቅ ትኩረት ተሰጥቶበት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ጉዳይ ላይም ደግሞ ነግሮናል። ወሰለፉ الصالح እንደዛ ደግሞ ያለፉ ሰለፎችም ደግሞ اهتم به ማለት ነው ትኩረትን ሰጥቶበታል። ያለፉ ደጋግ ሰዎች في دواوين الإسلام እስልምና ላይ የጻፉ ትላልቅ መዝገቦች ማለት ነው። ደዋዊ የሚባለው የሚመዘገብበት መዝገቦች ማለት ነው። ጀምዕ ነው ደዋዊን። ወኻሰተን በተለይ ደግሞ ማ የተዓለቁ ቢልአቃኢድ በተለይ ደግሞ ከአቂዳዎች ጋር የሚያያዝ ነጥብ በዚህ ጉዳይ ላይ ቁርአንም ሐዲስም ሰለፉ ሳሊሕም እስልምና ላይ የጻፉ መጽሐፎች ሁሉም ተጨንቆበታል። ወኻሰተን በተለይ ማ የተዓለቁ ቢልአቃኢድ ከአቂዳ ጋር የሚያያዝ ወቢዛት በተለይ ደግሞ ማ የተዓለቁ የሚያያዘው ቢልመውቂፍ ሚን አህል ቢድዕ ወደላል የቢድዓ ሰዎች አህል ቢድዓ የቢድዓ ሰዎች ወደላል የጥመት ሰዎችና የቢድዓ ሰዎች ላይ የኛ መውቂፍ የኛ ውሳኔ መውቂፍ ምን መሆን አለበት የሚለውን ሐሳብ ሰጥቶበታል። ወአህል ፊተን የፊትና ሰዎች የአደጋ ሰዎች ወልኢንሒራፋት ከትክክለኛ መንገድ ደግሞ ካፈነገጡ ሰዎች ወጁለሳኢ ሱእ ቢዛት አሉ። በተለይ ደግሞ አሁንም መጥፎ ጓደኛ ጁለሳ ካንተ ጋር የሚቀመጥ ነው። ሱ መጥፎ بالذات በተለይ በዚህ ጉዳይ ላይ ቁርአንም ከመጥፎ ሰው ጋር እንዳትቀመጥ ተብለሃል። ሐዲስ ላይም ረሱል ሰለላሁ ዐለይሂ ወሰለም ከልክሎካል። ሰለፎችም ደግሞ የጻፉት መጽሐፎች ላይ ከዚህ ጋር ከልክሎካል ማለት ነው። ፈፊማ በየኑሁ ሽፋ፣ ፈፊማ በየኑ እነሱ ባብራሩት ጉዳይ ላይ፣ እነሱ ለኛ በነገሩን ጉዳይ ላይ ሽፋ በቂ የሆነ መድኃኒት፣ ወኪፋያ በቂ የሆነ ለኛ የሚበቃን ነገር ነው። ሊመን አራደ የፈለገ ሰው ሊነፍሲሂ ለነፍሱ አልኸይር ጥሩ ነገር ለፈለገ ሰው ይበቃዋል። ወአራደ የፈለገ ሰው ሊነፍሲ ለራሱ አን ይሕያ መኖርን የፈለገ ሰው ሐያተን ህይወትን ቱርዲ ረበሁ ጌታውን የሚያስደስት የሆኑ ህይወትን መኖር የፈለገ ሰው፣ ወቱቀርቡ ኢለይህ ወደ አላህ የምታቃርብ ህይወትን መኖር የፈለገ ሰው፣ ወቱብዒዱሁ የምታርቆ የሆነው ሚነ ናር ከእሳት። ይሄን ነገር መከተል፣ ቁርአንና ሐዲስን መከተል፣ የሰለፎችን ንግግር መከተል፣ በዚህ ጉዳይ ላይ ከመጥፎ ጓደኞች ጋር አለመቀመጥ፣ ያ ነገር ደግሞ ጥሩ ህይወትን እንድትኖር የሚያደርግ ነገር ይሄ ቁርአንና ሐዲስ ላይ የተቀመጠ ነገር ነው ብሎ መግቢያቸው ላይ ጠቀሱ። ከዛ ምን አሉ? ለቀድ اهتم بهذا الموضوع سلفنا الصالح رضوان الله عليهم። ለቀድ በርግጥ اهتم ተጨንቋል፣ بهذا الموضوع በዚህ ርዕስ ላይ ሰለፉና الصالح የኛ ደጋግ ሰዎች ያለፉት رضوان الله عليهم አላህ ኸይር ስራቸውን ይቀበላቸውና ይውደድላቸውና። ያ ደግሞ እንዴት ነው? علما በመማር፣ ወዐመለን በመስራት፣ ወተጥቢቀን በተግባር በማሳየት። ተጥቢቅ የሚባለው ያ ነው። علما በመማር፣ ወዐመለን በመስራት፣ ወተጥቢቀን በተግባር በማሳየት رضوان الله عليهم አሁንም አላህ ኸይር ስራቸውን ይቀበላቸው እነዛ ሰለፉ ሷሊሕ። ፈማ ዐለይና በእኛ ላይ የሚጠበቀው ነገር ቢኖር إن كنا نريد النجاة መዳንን ምንፈልግ ከሆነ إلا أن نتبع سبيل هؤلاء المؤمنين الصادقين المخلصين። ከኛ የሚጠበቀው መዳንን ከፈለግን ሐቅን ከፈለግን أن نتبع መከተል አለብን سبيل መንገድን هؤلاء እነዛን المؤمنين አማኝ የሆኑት ሰዎች الصادقين እውነት ተናጋሪ የሆኑት المخلصين በሚሰሩት ስራ ደግሞ ጥርት አድርጎ ስራቸውን የሚሰሩት ይሆኑ እነዛ الذين እነዛ عرفوا ያወቁ الشريعة الإسلامية የእስላማዊ ሸሪዓን በትክክል ያወቁ አቃዒዳሃ የሸሪዓን የእስልምና ሸሪዓን የእሷን አቂዳዎችን ያወቁ ወመናሂጀሃ የእሷን መንገዶቿን አካሄዶቿን ያወቁ ወመቃሲደሃ እስላም ደግሞ ከሱ ምንድነው የሚፈልገው ከኛ ምንድነው የሚፈልገው መቃሲድ የሚባል ይሄ ነው። ከኛ የሚፈልገው ምንድነው የሚለውን ነገርም ያወቁ ወመርሚሃ የእሷ መድረሻ ደግሞ ምንድነው የሚለውን ነገር የሚያውቁ ሰዎች ናቸው እነዛ ሰለፉ ሳሊህ። ከዛስ ፈቀደሙ ሰጥተዋል ወይም ደግሞ አስተላልፈዋል። ቀደሙ ሰጥተዋል። النصح ምክርን والبيان ማብራራትን والتحذير ማስጠንቀቅን لمن أراد الله به خيرا አላህ ለዛ ባሪያ ጥሩ ካሸለት لمن أراد አላህ የፈለገለት به በዛ خيرا ጥሩ ነገርን من هذه الأمة ከዚህኛው ህዝብ ላይ وأراد له አሁን ደግሞ አላህ ከፈለገለት النجاة መዳንን والركوب መሳፈርን سفينة نجاة ነፃ የምታወጣውን ምንን ሰፊናን መርከብን ማለት ነው። فعلا በእውነቱ በተግባሩ ይሄ ነው። ይሄ መግቢያ ነው። መግቢያ ላይ ሼኹ መጠቀም የፈለጉት ምንድነው? ይሄ ጉዳይ ቀላል ጉዳይ አይደለም። የአህሉ ሱነት ወልጀማዓ መንሀጅ ሰለፊን እከተላለሁ የምትል ከሆነ ከቢድዓ ሰዎች ምን አይነት መውቂፍ መያዝ አለብህ የሚለው ዝም ብሎ ቀላል ጉዳይ አይደለም። በዚህ ጉዳይ ላይ ጉዳዩ ቀላል ስላልሆነ ነው ቁርአንም የተጨነቀበት። ጉዳዩ ቀላል ስላልሆነ ነው ረሱል ሰለላሁ ዐለይሂ ወሰለም የተጨነቁበት። ጉዳዩ ቀላል ስላልሆነ ነው ሰለፎቹም ደግሞ ይጨነቁበት። ትናንትና እንደነገርኳችሁ ማንኛውም የአቂዳ ኪታብን ምትቀራ ከሆነ ምታነብ ከሆነ ያ ኪታብ ሰፊ ትልቅ ሊሆን ይችላል። እንደ አሸሪዓ ሊልአጁሪ አንብብ፣ ስለ ተሕዚር ሚን አህል ቢድዓ ታገኝበታለህ። ወይም ደግሞ ሸርሕ ኡሱል አቂደተ አህል ሱና ወል ጀማዓ ሊላለካኢ ሂበቱላህ 8 ሙጀለድ ነው፣ አንብብ። በውስጡ ከቢድዓ ሰዎች መጠንቀቅና መራቅ እንዳለብህ ይጠቅሳል። ወይም ደግሞ በአጭሩ የተጻፈ ኪታብ ለምሳሌ ኡሱል ሱና አልሑመይዲ የኢማም አልቡኻሪ ሼኽ ናቸው። እሳቸው የጻፉት ትንሽ የሪሳላ ናት። ከፍተህ ግን ስታነበው ከቢድዓ ሰው ራቅ ይልሃል። ወይም ደግሞ ሌላ ትንሽ የሪሳላ ውሰድ። ለምሳሌ ትንሽ የሪሳላ በአቂዳ ላይ የተጻፈ የኢማሙ አሕመድ ኡሱል ሱና የምትለው እዛ ላይ التحذير من أهل البدع ይላል። ከቢድዓ ሰው ተጠንቀቅ ይላል። ይሄ በነስር ነው። በግጥም የጻፉ ማንኛውም የአቂዳ ግጥም አምጣልኝ። سواء كان ላሚያ ኢብኑ ተይሚያ يا سائل المذهب وعقيدتي እዛ ላይ የቢድዓ መጥፎ እንደሆነ ይነግርሃል። ሐኢያም ተመልከት፣ ተመሰክ ቢሐብሊላህ ወተቢዑ መጨረሻ ላይ ስለ ቀደርዮች አነሳና ከነሱ ራቅ ይላል። ኢዘን ሰለፎች ሁሉ የሚጨነቁበት አንተ መዳንን ከፈለክ የመዳኛ ሰፊና ላይ መርከብ ላይ መውጣት ከፈለክ ከነዚህ ሰዎች መራቅ አለብህ። የሰለፎች ንግግር ደግሞ ማወቅ አለብህ፣ ማዳመጥ አለብህ ነው። ይሄ እንደ መግቢያ ነው፣ መልስ ገና አልተሰጠም። ከዛ ምን አለ ሼኹ? في القرآن الكريم በቁርአን ላይ በተከበረው ቁርአን ላይ ተቅረኡነ ታነባላችሁ قوله تعالى የሱ ንግግርን ምን የሚለውን والذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا الآية። ይሄ ትልቅ ማስረጃ ነው። የቢድዓ ሰዎችንና የሱና ሰዎችን ነጥሎ የሚያወጣልን የቁርአን አያ ነው። በኋላ አመጣልሃለሁ፣ የዑለሞች ንግግር ራሱ ይመጣል። እዚህ ኪታባ ላይ እዚህ ሪሳላ ላይ ያለ አነብላችኋለሁ። አላህ በዚህ ሱራ ላይ في سورة آل عمران ሙቀዲማ ላይ ምን ይለናል? هو الذي እሱ ነው እኮ አላህ الذي እሱ أنزل عليك الكتاب በአንተ ላይ ቁርአንን ያወረደው منه ከነዚህ ቁርአን ላይ አያቱን አንቀጾች አሉ ሙሕከማት ግልጽ የሆኑ ግልጽ ናቸው። ሁክሙም ግልጽ ነው፣ ፍርዱም ግልጽ ነው፣ ማዕናውም ግልጽ ነው። ሙሕከም ነው። እነዚህ ሙሕከም የሆኑ ግልጽ የሆኑት ሁነ ኡሙል ኪታብ እነዚህ የቁርአኑ ዋናዎች ይባላሉ፣ ሰብሳቢዎች ይባላሉ፣ ወይም ደግሞ የቁርአኑ እናት ይባላሉ። ግልጽ የሆኑት ሙሕከም ይባሉት። ወኡኽራ ሙተሻቢሃት ሌሎቹ ደግሞ የሚመሳሰሉ ተመሳሳይ ነገሮች አሉ ሙተሻቢሃት የሆኑት። ኢዘን አማኝ የሆነ ሰው ቁርአን ሲቀራ ሙሕከምና ሙተሻቢህ የሚባል ነገር እንዳለ ማወቅ አለበት። ግልጽ የሆነ ሁክም ይመጣል እና ምንም ያደርገው ያልገባውን ነገር ሙተሻቢህ ነገር ሲመጣ አማኝ የሆነ ሰው አህለ ሱነት ወል ጀማዓ የሆነ ሰው ይሄን ሙተሻቢህ ወደ ሙሕከም ይመልሰዋል። ግልጽ ያልሆነውን ነገር ያልገባውን ነገር ወደ ግልጽ የቁርአን አያቶች አሉ ወደዛ ያመጣል። አማኝ ይሄ ነው። ግን ቀልባቸው ውስጥ ጥመት ያለባቸው ሰዎች ወሁም አህሉል ቢድዓ እነሱ ግን ግልጽ የወጣውን የቁርአን አያን ይተውና የሚመሳሰለውና ሹብሃ ያለበትን ይከተላሉ። ለምን? ቀልባቸው ውስጥ ጥመት ስላለበት። ለዛ ነው አላህ ቀድሞ የእነሱን ጥመታቸውን የነገረን። ምን አለ? ፈአማ الذين في قلوبهم زيغ አለ። ፈአማ ነገር ግን الذين እነዛ في قلوبهم በቀልባቸው ውስጥ ዘይግ ጥመት ያለባቸው ሰዎች ፈየተቢዑነ ይከተላሉ ማ ተሻበሀ ሚንሁ የሚመሳሰለውን ነገር ይከተላሉ። ለምን? ኢብቲጋአ አልፊትና ፊትና ለመፈለግ ነው፣ መከራ ለመፈለግ ነው። ወብቲጋአ ተእዊል የዛኛውን ተፍሲሩን ደግሞ በራሳቸው መንገድ ለመቀየር ተእዊል ለማድረግ ሲፈልጉ ነው። ከዛ አላህ ምን አለ? ወማ يعلم تأويله إلا الله፣ ያን ነገር ማዕናውን እኮ አላህ እንጂ ማንም ሰው አያውቅም አለ። ከዛ ደግሞ የአህሉ ዒልም ሰዎች ውሳናቸው ምን እንደሆነ ነገረን። والراسخون في العلم እውቀት ላይ ደግሞ ጥልቅ ብሎ የገቡ ሰዎች የቁሉን ይላሉ آمنا به አምነናል ይላሉ። كل من عند ربنا ሁሉም ከአላህ ዘንድ የመጣ ምኑ المحكم والمتشابه ግልጽ የወጣውም ለአንተም ያልታወቀ ነገር ቢሆንም ራሱ። ኢዘን ይሄ እዚህ ጋር ምንድነው የሚያሳየን? ትክክለኛ መንገድ ላይ ያሉትና ጥመት ላይ ያሉ ሰዎች ምን እንደሚመስሉ ነው። ለዚህ ነው የአላህ መልእክተኛ عليه الصلاة والسلام በዚህ ሐዲስ ሼኹን በኋላ ይጠቅሳል። ትንሽ ቆይቶ ራሱ ሼኹ ይጠቅሳል። እቺን የቁርአን አያ ለዓይሻ ረዲየላሁ ተዓላ ዐንሃ قالت عائشة رضي الله تعالى عنها تلا رسول الله صلى الله عليه وسلم هذه الآية አሁን እኛ ያነበብናትን አያ ካነበቡ በኋላ ምናል قالت አለች አይሻ قال رسول الله صلى الله عليه وسلم فإذا رأيت الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። إذن አሉ ይህችን ቁርአን ካነበቡ በኋላ ካያችሁ እነዛ ሰዎችን የሚከታተሉ የሚመሳሰሉ ነገር ብቻ እየወሰዱ የሚከታተሉ ሰዎችን ካገኛችሁ አሉ ፈኡላኢከ እነዛ الذين سمى الله لكم እናንተ እኮ አላህ ለእናንተ የጠቀሰላችሁ ሰዎች ናቸው። ምን ብሎ فأما الذين في قلوبهم زيغ فيتبعون የተባሉ ከዛ ምን አሉ فاحذروهم ተጠንቀቋቸው፣ ራቋቸው ከነሱ። እቺ የቁርአን አያ የምታስይዘን ምንድነው? መሰረት ትልቁ አስል التحذير من أهل البدع ከቢድዓ ሰዎች መራቅ አለብን ብለን ስንጠቅስ መጀመሪያ ላይ የምንጠቅሰው ትልቁ ማስረጃ ከቁርአን እቺኛው في سورة آل عمران ያለው ነው። ሌላውም ደግሞ አንድ በአንድ ይመጣል። ሌላኛው ማስረጃ ከቁርአን كما في سورة ሌላ ሱራ ላይ ያለ وهو قوله جل وعلا وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره الآية። ይሄም ኢንሻአላህ ሼኹ ወደፊት ይጠቅሳል እናየዋለን አላህ ካለ። ከዛ ምን አለ ሼኹ ይህችን ቁርአን አያ ሲያብራራልን فبين الله في هذه الآية فبين አብራርቷል አላህ في هذه الآية በዚህኛው አንቀጽ ውስጥ واقع አሁን እኛ ያለንበትን ሁኔታ واقع ጊዜያዊ አሁን እኛ ያለንበትን حال أهل الزيغ والأهواء የጥመት ሰዎችና ስሜታቸው የሚከተሉ ሰዎች ሁኔታቸው ሓላቸው ሁኔታቸው ምን እንደሆነ አብራርቶልናል። ወአነሁም እነሱ የተቀሰዱነ الشر للأمة እነዚህ ለሰዎች ለህዝቡ ሸር ነገር ነው የሚፈልጉት። የተቀሰዱን የሚፈልጉት ሆን ብሎ ነው ሸርን። ድንገት እኮ ሸር ነገር ሳያውቁ ሰርቶ ለህዝቡ ሸር ለማለት ፈልጓል። ሆን ብሎ ሸሩን ፈልጎ ነው የሚሰሩልህ። ويتقصدون لهم الفتن ለህዝቦቹ ደግሞ ሆን ብሎ ፊትና ነው የሚፈልጉላቸው። ለምን? لأن نواياهم ليست بسليمة። ለምን ነው ሲባል የነሱ ውስጣቸው ንያቸው እኮ ሰላም አይደለችም፣ ሰሊማ የዳነች አይደለችም። ليست بسليمة የዳነች ስላልሆነች፣ ወቁሉቡሁም መሪዳ ቀልባቸው ደግሞ በሽተኛ ስለሆነች፣ ወዩሪዱና ይፈልጋሉ አን ዩሳበ الناس ቢአድዋኢሂም። ኢዘን እነሱ ይሄ በሽታ አለባቸው፣ የቢድዓ በሽታ አለባቸው፣ የጥመት በሽታ አለባቸው። ቀልባቸው የዳነች አይደለችም፣ የታመመች ነች። ንያቸውም ደግሞ የተበላሸ ነው። ከዚህ አኳያ ደግሞ እነሱ ወዩሪዱን ይፈልጋሉ አዩሳበና ሰዎች ደግሞ እንዲነኩ ያ በሽታ እንዲነካቸው ይፈልጋሉ። በምን? ቢአድዋይ በእነሱ በሽታ እነሱ የነካቸው በሽታ እነሱን የመታው ምች እኛም እንዲመታን ይፈልጋሉ ማለት ነው ባጭሩ አማርኛ። ለምን? لأنهم كما يقال في المثل እንደ ምሳሌ አነጋገር እንደሚባለው ኩለማ عمت هانت ይላሉ አረቦች። ለምሳሌ የሆነ ችግር የሆነ ሰው ላይ ብቻ ከደረሰ ያ ሰው ሊቸገርበት ይችላል ብዙ። ግን ያ ችግር ብዙ ሰው ጋር ቢደርስስ አደጋው የጋራ ነው ይላል። ገብቶሃል? ለምሳሌ ነጋዴ እሱ ብቻ ከሚከስር ጓደኞቹ ሁሉም ለምሳሌ የሆነ እቃ ሳቅ ይዞ መጣ። ከዛ ሲያ ገበያ ላይ ሲመጣ እቃው ትክክለኛ አይደለም፣ ከገዛበት የበለጠ በታች የሚሸጠው ከስሮ ሸጠ። ይሄን ከሚሆን ነጋዴ አላህ የማይፈራ እሱ ከሚጎዳ ሁሉም ሳያቅ 20 40 ሰው ያን ዕቃ ራሱ አምጥቶ እኩል ቢከስሩ ብቻውን እንደሚከስሩ ይሰማል አይሰማም? ይሄ ግን ትክክል ነው እያልኩኝ አይደለም እኮ፣ ይሄ አስተሳሰብ ትክክል ነው እያልኩኝ አይደለም። ኢዘን አረቦች አንዳንድ ንግግራቸው ላይ ምን ይላሉ? ኩለማ ዐመት ሃነት፣ የሆነ ነገር ስፋ በጣም ብዙ ሰውን ከነካ ትቀላለች ይላል። ወፊ አልመሰል አልዓሚ ይላሉ። ወይም ደግሞ ይሄ ዓም ይባል ማህበረሰብ ወይም ደግሞ ብዙሃኑ ህዝብ የሚናገረው ንግግር አለ፣ ምሳሌያዊ አነጋገር ያኒ ብዙ ትላልቅ አረቦች ማያውቁት ግን ዝም ብሎ ብዙሃኑ ህዝብ የሚናገረው ንግግር አለ። ቁጢዐ ዘንቡ الثعلب ፈቀጠዐ አዝናብ አልአኸሪን አለ። አንድ ተኩላ የሱን ጭራ ቆረጥከው፣ ስቆርጦ እሱ ሄደና የሌላውን የብዙ ጭራን ሄዶ ቆረጠ ይላል። ለምን እሱ ሄዶ ብዙ ሲቆርጥ ለምንድን ነው? አንድ ሲቆርጥ እሱን የጎዳከው፣ እሱ ግን ሄዶ ምን አደረገ? ብዙ ቆረጠ። ምን ይሰማዋል? ምንም አይሰማም። ኢዘን እነዚህ የቢድዓ ሰዎችም እነሱ ያሉበት ጥመት ሰው ላይ ናቸው፣ ጥመት መንገድ ላይ ነው ያሉት። የራሳቸውን በላን ቀልባቸውም የተበላሸ ነው። ግን እንደዛም ሆኖ ደግሞ ብቻቸው መጥፋት አይፈልጉም። ያለባቸውን በሽታ ሌላ ሰው ለማካፈል የሚፈልጉ ሰዎች ናቸው። ወቀድ ቃለ ተባረከ ወተዓላ አላህ ስብሓነሁ ወተዓላ እንደዚህ ያለ ቁርአን ላይ ፊል ኩፋሪ ስለ ካፊሮች ሲነግረን ያ አዩሃ አለዚነ አመኑ ኢን ቱጢዑ ፈሪቀን ሚን አለዚነ ኡቱል ኪታበ የሩዱኩም በዕደ ኢማኒኩም ካፊሪን። እናንተ በአላህ ያመናችሁ ሰዎች ወይ ያ አዩሃ አለዚነ እናንተ በአላህ ያመናችሁ ሰዎች ወይ ኢን ቱጢዑ የምትከተሉ ከሆነ እሺ ብላችሁ የምትታዘዙ ከሆነ ፈሪቀን ከፊልን ማንን من الذين أوتوا الكتاب ኪታብ ይሰጣቸው ወይ اليهود والنصارى يردوكم بعد إيمانكم كفارا እናንተ ከሰለማችሁ በኋላ እስልምናን ከያዛችሁ በኋላ የሩዱኩም ይመልሷችኋል። بعد إيمانكم እናንተ ካመናችሁ በኋላ ምንን ካፊሪን በአላህ እንድትክዱ። ኢዘን ካፊር ይሄ ነው ትልቁ ፍላጎቱ፣ ካፊር ይሄ ነው። እሱ እንደከፈረ ያውቃል፣ ያለበት መንገድ ትክክል እንዳልሆነ ያውቃል፣ ግን አይተኛልክም። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። የሁድና ነሳራ ካንተ መቼም ቢሆን አይተኛልክም አንተ እንደሱ ካፊር ሆነ የሱ መንገድ እስክትከተል እንጂ። ምን አለ ሼኹ? ወይወዱ الكفار والنصارى እነዛ የካዱ ሰዎች ይፈልጋሉ ነሳራዎች፣ ወልየሁድ የሁዶችም للمسلمين ለሙእሚኖቹ በአላህ ላመኑ ሰዎች አየርተዱ እንዲመለሱ ወደ ኋላ عن دينهم ከሃይማኖታቸው። ከዛ ምን አለ ሼኹ? ወሊአህል ቢድዕ ለቢድዓ ሰዎች ደግሞ ነሲቡን ከዚህኛው ደግሞ ምን አላቸው እነሱ የተቆረጠ ምን አላቸው ከዛ ላይ የሆነ part አላቸው፣ ነሲብ አላቸው። ምንን አንተም ከትክክለኛ መንገድ እንድትወጣ ከሱና እንድትወጣ ለማድረግ እንደሚንቀሳቀሱት ሁሉ ማለት ነው። ነሲብ አላቸው ከቢር ትልቅ የሆነ من هذا القصد السيء ከዚህ ከመጥፎ ሐሳብ قصد ሐሳብ السيء ከመጥፎ ومن إرادة السوء لأهل الخير ومن إرادة ከመፈለግም السوء መጥፎ ነገርን لأهل الخير ለጥሩ ሰዎች ومن هنا በዝጋ ነው ወይም ደግሞ እዝጋ ነው يجب በእኛ ላይ ግዴታ የሚሆነው الحذر መጠንቀቅ منهم ከነሱ መራቅ አለብን። الحذر መራቅ አለብን። غاية الحذر በጣም ከነሱ መራቅ አለብን ማለት ከማን ከቢድዓ ሰዎች። وقد نبهنا الله في هذه الآية الله سبحانه وتعالى እኮ በእርግጥ በዚህኛው ቁርአን አያ ለኛ ነግሮናል። የትኛው አያ?
ሱረቱ አለ ኢምራን ቅድም ያለፈው والذي أنزل عليكم الكتاب منه آيات محكمات هن أم الكتاب የሚለው في هذه الآية التي እችኛው አያ ذكرناها የጠቀስናት أن الذين እነዛ في قلوبهم በቀልባቸው ውስጥ زيغ ጥመት ያለባቸው يتبعون ይከተላሉ። ምንን? ما تشابه منه የሚመሳሰለው ነገር የሚከተሉት ለምን? ابتغاء الفتنة ፊትና ችግር መከራን ለመፈለግ يتقصدون فتنة الناس في دينهم በጣም ትልቁ ሆን ብሎ አስበው ነው የሚነሱት ሰዎችን ለመፈተን في دينهم በሃይማኖታቸው ውስጥ والانحراف بهم እነሱንም ከትክክለኛ መንገድ ይዞ ለመውጣት عن دين الله الحق ከትክክለኛው ከአላህ ተዓላ መንገድ ዲን ሃይማኖት إلى ما هم عليه እነሱ ወዳሉበት فيه በዛ ውስጥ من البدع ከቢድዓ والضلال ከጥመት وما هم عليه من الشبهات እንደዛ ደግሞ እነሱ ካሉበት ሹብሃ ውስጥ والتخبطات ነገሮችን ደግሞ ከማደበላለቅ ተኸብጥ የሚባለው እንደዛ ነው። ነገሮችን አለመለየት፣ እዚህ ጋር የሚቀመጠውን አያቅ፣ የሚቆመውን አያቅ፣ የሚወረወረውን አያቅ፣ የሚነሳውን አያቅም። ተኸብጥ ይሄ ነው። ነገሮች ሁሉ የሚያደበላልቅ ሰው ማለት ነው። ወልኢንሒራፋት የትክክለኛ መንገድ ደግሞ ከወጡ ነገሮች ወሁም ዩሪዱነ السوء لمن يثق بهم ولمن يجالسهم ويخالطهم። እነዚህ የቢድዓ ሰዎች በደንብ ወቅ ወላሂ እነዚህ የቢድዓ ሰዎች ወሁም እነሱ ዩሪዱነ ይፈልጋሉ አሱ መጥፎ ነገር ነው የሚፈልጉት ሊመን የሲቁ በእነሱ የሚያምኑ አንተ አምነህ ከተጠጋቸው ለአንተ መጥፎ ነገር ይፈልጉ እንጂ ወላሂ ጥሩ ነገር አይፈልጉም። ወሊመን ዩጃሊሱም ከነሱ ጋር የሚቀመጠውን ሰው ራሱ ወዩኻሊቱም ከነሱ ጋር የሚደባለቅም ሰው ራሱ ለእነዚህ ሁሉ መጥፎ ነገር ነው የሚፈልጉትና ከነዚህ ተጠንቀቅ ብሎ ነው አላህ ቁርአን ላይ እየነገረን ያለው። ወሊሃዛ በዚህ ምክንያት ተራሁም የስልኩነ ሸተ المسالك لسد أهل الحق ولا سيما الشباب። ولهذا በዚህ ምክንያት ተራሁም ትመለከታቸው እነዚህ የቢድዓ ሰዎች የስልኩን የሚጓዙ ሸተ المسالك የተለያየ መንገዶችን ለምን لسد أهل الحق የእውነት ሰዎችን ለመገደብ ለመከልከል ፊት ለፊታቸው ለመቆም ወላ ሲየማ በተለይ ደግሞ አሸባባ ወጣቶችን عن منهج الله الحق ከአላህ መንገድ ላይ እውነት ከሆነ ነገር ላይ በተለያየ መንገድ ይመጡብሃል። فلهم طرق قد برعوا فيها والله እነዚህ የቢድዓ ሰዎች ብዙ አይነት መንገዶች አላቸው። በዛ ደግሞ እውቀቱ አለ። በሪዑ ማለት በቃ ምን ልበል ስራዬ ብሎ በዛ ልምድ የወሰዱበት በሪዑ የሚባል ያ ነው። በቃ ስራዬ ብሎ እንዴት አከሌን ካለበት ሰለፊ ከሚለው ነገር ላይ አውጥቼው ኢኽዋን አደርገዋለሁ፣ ተብሊግ አደርገዋለሁ፣ አሕባሽ አደርገዋለሁ፣ ሱፊ አደርገዋለሁ፣ ሙመይዕ አደርገዋለሁ፣ ሐዳዲ አደርገዋለሁ። ይሄ ነው ትልቁ ዓላማቸው የቢድዓ ሰው። ሁሉም የራሱን እንቅስቃሴ የሚያደርገው ስለ ሰላት አያውቅም፣ ስለ ጠሃራ አያውቅም፣ ስለ أركان الإسلام خمسة አያውቅም፣ حتى ስለ ሐይድ ወኒፋሳ አሕካም አያውቅም። ሚስት ያገባል፣ ከእሷ ጋር የሚያያዝ በወር ተመላልሶ የሚመጣውን የደም አይነት አያውቅም። ሚስት ማን ትጠይቃለች? ሌላ ሰው ወጥታ ትጠይቃለች። እሱ ግን የዲን ተናጋሪ የተባለ ስራው ምንድነው? ሰዎች ከሱና ላይ እንዳይንቀሳቀሱ ተውሂድ የሚባል ነገር እንዳይማሩ ፊት ለፊታቸው መሰናክል ሆኖ ሲቆም ታየዋለህ። ሚስቱ ግን ብትጠይቀው ይሄን ጉዳይ አያውቅም። ግን አንተን ደግሞ ተመልሶ የሱና ዑለማዎችን ዑለማው الحيض والنفساء ይላቸው። እነዚህ የደም ጉዳይ ብቻ የሚያውቁ የወር አበባ ጉዳይ ብቻ የሚያውቁ ይላል። እንደዚህ ነው እኮ የሚሉት። ግን እሱ ወላሂ ዒልሙ አልሐይድ ወኑፈሳ ትልቅ ዒልም ነው። ጊዜ ይፈልጋል፣ ጭንቅላት ይፈልጋል። በየቀኑ የሚከሰት ነገር ነው። ቢያንስ አንድ ቤት ላይ በወር አንዴ መምጣቱ አይቀርም ልጆች ካሉ ማለት ነው። ይሄ ጉዳይ ደግሞ ሁሌ የምትፈልገው ነገር ላይ በደንብ መማር። እነዚህ ሰዎች ምንድነው የሚያደርጉት? በተለያየ መንገድ ይጓዛሉ። በዚያ ደግሞ ልምዱም አላቸው። ሄዷል። ወአሳሊብ ቀድ መሀሩ ፊሃ የተለያየ እስሉቦችን ደግሞ የተማሩበትን ልምዱን ያላቸው አላቸው። ወረቡ ዐለይሃ ሸባበ የነሱ ወጣቶቻቸውን በዛ ላይ ደግሞ አሳድጓል። እንዴት ከወደ ቢድዓ ትጣራለህ ነው። አላየክም? አንዳንድ አህባሾች ሲመጡ በተለይ በመጀመሪያ አካባቢ እንደዚህ የሹብሃ አንቀጾችን አፉዞ ይመጣል። ስለ ሰላት እኮ አያውቅም። ከዛ በኋላ አላህ موجود بلا مكان ይላል፣ አፉን ሞልቶ ኩፍር ንግግር እየተናገረ በየትኛው በኩል አንተን ለመሸወድ ይሯሯጣል። ስለ ጠሃራ ብትጠይቀው አያውቅም። አስረን ስለ ተውሂድ ራሱ አታውቅም። ኢዘን ትጠይቀው አላህ ያለ ቦታ አለ ስትል ምን የፈለክበት ብለህ ብትጠይቀው ይህን በማለት የምትጎዳው ጉዳት ምን እንደሆነ ቆማ አስበሃል ብለህ ብትጠይቀው አያውቅም። በግልጽ አላህ የነገረክን ነገር አይ ያ አላህ ይሄ ለአንተ እኮ አይገባክም፣ አንተ ስለ ራስህ ስለማታውቅ እኔ ልስቅ እያልክ መሆንክን ታውቃለህ ብለህ ብትጠይቀው አያውቅም። ለምን? እሱ ከዛ ተሞልቶ የመጣ ሰው ብቻ ነው። አረበኛ ራሱ ማውራት አይችልም። ግን በዚህ ጉዳይ ጋር የሚያዘው ነገር ማፍዞን ይመጣል። ያላጋጠማቸው መሰለኝ ብዙ ጊዜ ስላጋጠመኝ ነው። አረበኛ እንደሚችል አድርጎ ነው በቃ አላህ Subhanahu Wa Ta'ala يقول قال البيهقي ምናምን ይልና በቃ ዋክባል። ይሄን የሚያዳምጥ ምንም አያውቁ ዓሚ ይችላል እንዴ ይላል። ወላሂ አይችልም። እኔ ስላየሁ ወላሂ አይችልም። እኔ ስዑዲ ሄጄ ዩኒቨርሲቲ ከመግባት በፊት ራሱ ባለሽኝ በጃይ በትንሽ እውቀት በአረበኛ በአንድ አፍ ነበር ዝም እናስብላቸው። ኢዘን እነዚህ መንገድ ያላቸው ልምድ ያላቸው ሰዎች ናቸውና እና በዛ ላይ ደግሞ ብዙም ልምድ ያላቸው ናቸው። ወጣቶቻቸው ወረቡ ዐለይሃ ሸባበሁም ወጣቶቻቸው በዚህ ላይ ደግሞ ያሳደጉ ነው። ፈተጂዱሁ ታገኘዋለህ፣ ታየዋለህ። ላ يعلم كيف يتወضأ ውዱ እንዴት ማድረግ እንዳለበት ሁኔታውን አያውቅም። ወላኪን ነገር ግን የጂዱ ይችልበታል። عرض الشبهة ሹብሃን በአንተ ላይ ማምጣትን ይችላል። ወተሽኪክ ጥርጣሬን አንተ ውስጥ ማስገባትን ይችላል። ወተሽዊሽ አንተ መረበሽን ደግሞ ይችላል። ወተንፊራ ሚን الحق ከሐቅ ደግሞ አንተን ማራቅን ማስራቅን ማስበርገግን ይችላል። ወአህሊሂ እንደዛ ደግሞ ከሐቅና ከሐቅ ሰዎች ማስበርገግ ይችላል። ወተሽዊህ قد تجده ታገኘዋለህ፣ ታገኘው ትችላለህ። የጂዱ የሚችል هذا إيجادا عظيما ይሄን መቻልን ትልቅ የሆነ መቻልን ይችላል። ወሊዓዙ ቢላህ አላህ ከዚህ ይጠብቀንና ونسأل الله أن ينقذهم من هذه المسالك الشيطانية ከዚህ ሸይጣናዊ ከሆነ መንገድ አካሄድ ላይ አላህ እንዲያወጣቸው አላህ እንጠይቃለን። وأن ينقذهم من أسباب الهلاك እንደዛ ደግሞ አላህ እንዲያድናቸው እንዲያወጣቸው ከዚህኛው ደግሞ ከሚያጠፋቸው ሀላክ ከሚያጠፋቸው ምክንያቶች አስባብ ምክንያቶች ማለት ነው። ኢዘን እነዚህ የቢድዓ ሰዎች ይሄ ነው አካሄዳቸው። እንዴት አንተ ጋር ሹብሃን ጥርጣሬ ማምጣት እንደሚችሉ የጂዱን ይችላሉ። عرض ወደ አንተ ማምጣትን ሹብሃን፣ ወተሽኪክ ጥርጣሬ ወደ አንተ እንዴት ማምጣት እንደሚችሉ ይችላሉ። ወተሽዊህ የሆነ ነገር አንተ ላይ መረበሽን፣ ወተንፊር አንተ ከዛ ነገር እንድትርቅ ማድረግን من الحق ከሐቅና ወአህሊ ከሐቅ ተከታዮች قد تجده በእርግጥ ታገኘዋለህ። የጂዱ ይሄን የሚችል هذا ይሄን ኢጃዘ መቻልን عظيمة ትልቅን መቻልን ወለያዙ ቢላህ አላህ ከዚህ ይጠብቀንና ወነሰሉ ላህ አላህን ጠይቀዋል አይ የንቂዘሁም ከዛ እንዲያወጣቸው እንዲያድናቸው من هذه المسالك الشيطانية ከሸይጣናዊ መንገዶች وأن ينقذهم من أسباب الهلاك እንደዛው ደግሞ ከሚጠፉበት ምክንያቶች አላህ እንዲያወጣቸው አላህን ለምነናል። الرسول عليه الصلاة والسلام የአላህ መልእክተኛ فاحذروهم ተጠንቀቋቸው፣ فاحذروهم ተጠንቀቋቸው። حديث رواه البخاري ومسلم بل وهذا لفظ مسلم። إذن ከዚህ ሐዲስ ምንረዳው ከቢድዓ ሰዎች መራቅ አለብን። እነዛ ጥመት ያለባቸው ሰዎች ከነሱ መራቅ አለብን እንጂ ዝም ብለን ጠጋ ጠጋ እያለን አይደለም ራሳችንን ዲናችንን የምናበላሸው ማለት ነው። ኢንሻ ንግግሩ አላለቀም፣ በሚቀጥል ድረስ እንገናኛለን። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.